ኢሳር፣ ሌሎችን መምረጥ፣ ከኛ በላይ ማስቀደም።
ሶበር አለብህ። አላ ደግሞ አላህ ባመጣብህ በላ ላይ ምትወድ መሆን አለብህ። ብችል ደግሞ ትልቁ ደረጃ አልሐምዱሊላህ ማለት ነው። ምነው የሞቱብን ልጆች ያጣነው ንብረት ከአላህ ዘንድ ምንዳ ይሰጣቸዋል። الأولاد حجاب من النار። የሞቱብን ልጆች አላህ ስብሓነ ወተዓላ ዘንድ የጀሃነም ግርዶሽ እንደሚሆኑ ነቢዩ ስ ሰለም ይናገራሉ። خطب النبي صلى الله عليه وسلم ذات يوم نساء الأنصار فقال لهن። እናቶች ይህን ታሪክ ስሙት። ነቢያችን ስ ሰለም የአንሳር ሴቶችን አንድ የሰበሰቡና ዳዕዋ አደረጉላቸው። ምን አሉ ሲጀምሩ ንግግራቸውን? لا يموت لأحدكن ثلاثة من الولد فتحتسبهم إلا دخلت الجنة። አንዳችሁ እኮ ከእናንተ መሃል ሶስት ልጅ ሙቶባት እነዚህን ከአላህ ምንዳዋን አገኛለሁ ብላ ትዕግስት ካረገች የጀነት እንጂ ሌላ አይደለችም እቺ ሴት አሉ። فقالت امرأة منهن፣ ከእነሱ መሃል ያለች አንዲት ሴት ምን አለች? اثنتان يا رسول الله፣ የአላህ መልእክተኛ፣ ሁለት ልጅ እሳ የሞተባት ከጀሃነም ትርቃለች፣ ጀነት ትገባለች አሉ። ነቢ ስ ሰለም قال اثنين እኮ ሁለትም ቢሆን አሉ ነቢ ስ ሰለም። ስብሓንላህ። ስለዚህ ልጆች ከሞቱ የጀሃነም ግርዶሾች ናቸው። ኢንሻአላህ ከጀሃነም መከላከያን የላክ ናቸው። በሌላም ሐዲስ ላይ አቡ ሁረይራ ባስተላለፉት ሐዲስ ላይ ምን ይላሉ? قال أتت امرأة إلى النبي صلى الله عليه وسلم፣ አንዲት ሴት بصبي لها፣ በአንድ ህፃን ልጅ ይዛ ወደ ነቢዩ መጣችና فقالت يا نبي الله፣ አንተ የአላህ ነቢይ ወይ፣ ادع الله لي فلقد دفنت ثلاثا፣ ሶስት ልጆችን ደፍኛለሁ፣ ቀብሬያለሁ ከዚህ ህፃን በፊት፣ እባክህ ዱዓ አርግለት ይህም እንዲያድግልኝ አለች። ነቢ ስ ሰለም ተገረሙና قال دفنت ثلاثا፣ ሶስት ልጅ ቀበርኩ ነው እንዲህ ያልሽ? በነገሯ በጣም ተገርመው ነው። قالت نعم፣ አዎን አለች። قال لقد احتضرت بحضار شديد من النار፣ ከጀሃነም እሳት እንዴት ባለው ግንብ ታጥረሻል አሏት። አንቺን እሳት አትነካሽም፣ በትልቅ አጥር ነው የታጠርሽው አላት ነቢዩ ስ ሰለም። ስለዚህ እናቶች ልጆች ቢወሄዱብን የጀሃነም ግርዶሽ ሊሆኑ ነው ኢንሻአላህ። ከአላህ ዘንድ በጥሩ ሁኔታ ይጠብቁናል። ይህንም ሁኔታ ስላወቁ፣ የጀነት በሮች እንደሆኑ ስለተረዱ ቀደምት ሰሓቦች በትዕግስት የተዋቡ ነበር። ችግር መከራ ሲደርስባቸው من أروع الصبر في التاريخ። እስኪ ከታሪክ አምድ በጣም በትዕግስቷ የታወቀችን አንዲት ሰሓባ ልጠቁማችሁ። وعن أنس رضي الله عنه قال كان ابن لأبي طلحة رضي الله عنه يشتكي። አቡ ጠልሓ አንድ ልጅ ነበረው፣ በሽታ ህመም ላይ ነው፣ ሞት አፋፍ ላይ ያቃስታል። فخرج أبو طلحة فقبض الصبي። አቡ ጠልሓ ወጣ ሲል ለአንድ ጉዳይ ይህ ህፃን ሞተ። ስብሓንላህ። فقالت أم سليم፣ ኡሙ ሱለይም የምትባለው የልጁ እናት፣ ተመልከቱ ትዕግስቷን እናቶች፣ لأهلها፣ ለቤተሰቦቿ ምን አለቻቸው? لا تحدثوا أبا طلحة بابنه፣ አቡ ጠልሓን ሲመጣ በልጁ መሞት እንዳትነግሩት፣ حتى أكون أنا أحدثه፣ እኔ ራሴ ነው ምነግረው አለች። የእሷን ትዕግስት ተመልከቱ። فلما رجع أبو طلحة قال ما فعل ابني፣ አቡ ጠልሓም ሲመጣ ልጅ እንዴት ነው አላት ለባለቤቱ። قالت هو أسكن ما كان፣ አይ ከበፊቱ የተሻለ እርጋ ብሏል አለች። አልዋሸችም። ተርዊያ ይባላል። እርጋ ያለን ማለት ሙቷል ለማለት ፈልገ፣ እሱ ደግሞ ተሽሎት በደንብ ተኝቷል ያለችው መስሎታል። فقربت إليه العشاء فتعشى፣ እራት አቀረበችለት፣ ይህ ሰው ተመገበ። ثم تصنعت له أحسن ما كانت تصنع قبل ذلك፣ ከዚህ በፊት ከምትዋብለት የተሻለ ለስሜት እንዲነሳሳ አድርጋ ተዋበችለት። ተመልከቱ፣ እንባዋ ፊቷ ላይ አይታይም፣ ሐዘን አልወረራትም። ልጇ እኮ ሙቷል፣ አልጋ ላይ አስተኝተዋለች። ስብሓንላህ። ባሏን ግን ለማጽናናት ፈልጋ ነው። እንደ አዲስ ሴት እንደ ሙሽራ ተሰራችለት። ምታምር ሆና ቀረበች። በላ ራቱን ሲያያት ደስ አለችው። فوقع بها፣ አብሯት አደረ። ثم قالت፣ ልክ ንጋት ላይ ምን አለችው? يا أبا طلحة፣ አንተ አቡ ጠልሓ፣ أرأيت لو أن قوما أعاروا عاريتهم أهل بيت فطلبوا عاريتهم ألهم أن يمنعوهم؟ አንተ አቡ ጠልሓ አለችው የልጁን አባት፣ አንድ ሰው የሆኑ ጎረቤቶችን እቃ ውሶ አውሷቸው ኖሮ እቃውን መልሱልኝ ሲል ሊከለክሏቸው መብት አላቸው እንዴ እነዛ የተዋሱት አለችው። قال لا፣ እንደዚህም አይደለም፣ መመለስ አለባቸው አለች አለሱ። فقالت፣ እሷ ምናለች? فاحتسب ابنك፣ ልጅህንም አላህ አውሶን ነበር ወስዶታል፣ ከጌታ ዘንድ ምንዳውን ጠብቅ አለችው።
አቡ ጠልሓ ተቆጣ። ልጁ ሞቶ ከጎን ጀናዛ ተኝቶ እሷ እንደዛ አብረው ስታድር فغضب ተቆጣ። فقال تركتيني حتى إذا تلطخت ثم أخبرتني بابني፣ ከአንቺ ጋር ወድቄ ስገላበጥ አድሬ አሁን በልጄ ሞት ትነግሪኛለሽ? ተቆጣ። فانطلق إلى النبي صلى الله عليه وسلم፣ ወደ ነቢዩ መስጂድ ጧት መጣና فأخبره بما كان፣ የሆነውን ነገር ነገራቸው። እንደዛ ታግሳ እሱን ጠብቃ አብረው እንዳደረች ነገራቸው ለነቢያችን ስ ሰለም። ነቢ ስ ሰለም በጣም ተዓጀቡና فقال بارك الله في ليلتكما፣ ይሄን የዛሬውን ምሽታችሁን አዳራችሁን አላህ ይባርከው፣ የተባረከ ሌሊት ያደርገዋሉ። فحملت፣ ይቺ ሴት አረገዘች ኡሙ ሱለይም። فولدت غلاما፣ ሚያምር ልጅ ወለደች። فحنكه النبي صلى الله عليه وسلم፣ ይሄን ልጅ ነቢ ስ ሰለም ልጅ ሲወለድ በእኛ ሸሪዓ ተምር ተወስዶ ይሄ በተምር አፉ ይታሻል፣ ጥሩ ነው ይሄ። ነቢ ስ ሰለም በተምር በራሳቸው አፍ አላምጠው ይሄ ልጅ አጎረሱት። ስሙንም ዓብዱላህ የአላህ ባሪያ ሲሉ ስም አወጡለት። ምን ይላል እብኑ ዑየይና ታሪኩ ሲናገር፣ እኔ ወላሂ ይላል አንድ ከአንሷር የሆነ ጎሳ እንደነገረኝ فرأيت تسعة أولاد كلهم قد قرأوا القرآن። እሙ ሱለይም የወለደችው ዓብዱላህን ነው። ዓብዱላህ ስንት ልጅ ወለደ? ዘጠኝ ልጆች፣ ሁሉም ቁርአንን አሳምረው የሚቀሩ ትልቅ ልጅ ይቺ ሴት ተወለደላት። ስለዚህ ሶብር ውጤቱ ይሄ ነው። ኢንሻአላህ ልጆች ጀነት ላይ ይጠብቁናል። እናቶች፣ አባቶች በልጅነት ያጣናቸው የምንወዳቸው ልጆች ይኖራሉ። ትዕግስት እናድርግ፣ ጀነት ውስጥ አልፈው ይቆዩናል። ወረዋ ኢማሙ አሕመድ፣ ኢማሙ አሕመድ ባስተላለፉት ዘገባ ላይ አንዴ ወደ ነቢዩ ስ ሰለም የሚመጣ የሚዘይራቸው አንድ ሰው ነበር። ሁሌም የሚወደው ልጁን ይዞት ወደ ነቢያችን ይመላለስ ነበር። ነቢያችን ስ ሰለም ምን አሉት? فقال له النبي أتحبه፣ ትወደዋለህ እንዲህ ልጅ አሉት። قال يا رسول الله፣ አንተ የአላህ መልእክተኛ፣ أحبك الله كما أحبه፣ እኔ እንደምወደው አላህ ይውደዳችሁ፣ በጣም ነው የምወደው አላቸው። فتفقده النبي صلى الله عليه وسلم፣ ነቢዩ ስ ሰለም ይሄን ህፃን ልጅ አጡት አንዴ። فقال ما فعل ابن فلان፣ ይሄን ልጅ ምን ነካው የገሌ ልጅ ብለው ጠየቁ። فقالوا ሰሓቦች ምን አሉ? يا رسول الله مات፣ የአላህ መልእክተኛ ሞተ እኮ ልጁ ያ የሚወደው አሉ። فقال النبي፣ ነቢ ስ ሰለም አባቱን አስጠሩና ምን አሉት? أما تحب أن تأتي بابا من أبواب الجنة إلا وجدته عليه ينتظرك፣ አትመኝም እንዲ ያሉት ነቢዩ ስ ሰለም፣ አንተ ወደ ጀነት ስትሄድ የውመል ቅያማ ልጅህን ከጀነት ከአንዱ በር ላይ ቆሞ ቢጠብቅህ አትመኝም እንዲ ያሉት። ይህ ሰው በጣም ደስ አለው። ከዛም አንዱ ሰሓባ ምን አለ? فقال رجل يا رسول الله፣ የአላህ መልእክተኛ፣ وله خاصة أم لكلنا፣ ይህ ጉዳይ ለሱ ብቻ ነው ወይስ እኛም ልጅ ለሞተብን ሁላን ይሄ አጅር የሚሰጠው አለ። فقال النبي፣ ነቢያችን ምን አሉ? بل لكلكم፣ ለሁላችሁ ነው የሚሰጣችሁ። ልጅ ኑሮት በልጅነቱ ሙቶበት ሶብር ትዕግስት ካደረገ ጀነት ውስጥ አልፎ ይጠብቀዋል። የነቢዩ ቃል ነው ይሄ። ይህንም ትሩፋት ለማግኘት ሰሓቦች፣ ቀደምት ሰለፎች ልጆች ሲሞቱባቸው በትዕግስት በሶብር በመደሰት ነበር የሚያስተናግዱት። يقول አቡ ሙሳ አልኸውላኒ የሚባሉት ትልቅ ዓሊም ምን ይላሉ? لأن يولد لي مولود يحسن الله نباته፣ ለእኔ እኮ አላህ ልጅ እንደወልድ አድርጎኝ ልጅ እንዲኖረኝ አድርጎ ይህን ልጅ አሳምሮ አሳድጎልኝ حتى إذا استوى على شبابه وكان أعجب ما يكون إلي قبضه الله تعالى مني أحب إلي من الدنيا وما فيها። ይሄ ልጅ የሚያጓጓ ልጅ ከሆነ በኋላ አላህ ቢወስድብኝ በሞት እኔ ዘንድ ዱንያና ዱንያ የያዘችው ነገር ከሚሰጠኝ የተሻለ ተመራጭ ነው፣ የተወደደ ነው አሉ። ሱብሓነላህ፣ ጀነት አልፎ ይጠብቀኛል፣ የጀሃነም ግርዶሽ ይሆነኛል ልጄ፣ እኔ ይህን እመኘዋለሁ ይላሉ አቡ ሙሳ አልኸውላኒ። በጣም የሚገርመው ደግሞ وكان للمحدث الكبير ኢብራሂም አልሐርቢ፣ ኢብራሂም አልሐርቢ ለሚባሉ ታላቅ ሙሐዲስ ابن له 11 سنة፣ 11 ዓመት የሆነው ልጅ አለው፣ ለግላጋ ወጣት። حفظ القرآن፣ ቁርአንን በቃሉ የሐፈዘ፣ ولقنه من الفقه جانبا كبيرا፣ የፍቅህ ትምህርት ብዙ ያስተማረው ልጅ ነበረው። ثم مات هذا الولد፣ ይህ ልጅ ሞተ። فقال الحمد لله፣ ኢብራሂም አልሐርቢ ምን አሉ? ምስጋና ለአላህ ይድረሰው፣ كنت أتمنى موته፣ መሞቱንም እኮ እመኘው ነበር አሉ። እዛ እሱን የሚያውቁት ትላልቅ ሰዎች ምን አሉ? أتقول أنت عالم الدنيا፣ አንተ የዱንያው ታላቅ ዓሊም እንዲህ ብለህ ትናገራለህ እንዲህ አለ ጓደኛው። ኢብራሂም አልሐርቢ ሲመልስ ምን አለ?
أو يخفاك أجر تقديمه፣ እሱን ወደ አኼራ መላክ ያለውን አጅር ጠፍቶ ነው እንዴ እንዲህ ብለህ የምትወቅሰኝ አለ። ከዚህም በላይ እኮ እንዲህ እንድል ያነሳሳኝ በህልሜ የሆነ ነገር አይቻለሁ አለ። ثم قال: وفوق ذلك فلقد رأيت في المنام كأن القيامة قامت። በህልሜ ትናንት ማታ አንድ ህልም አይቼ ነው፣ ቅያማ ቆሞ ይመስለኛል፣ መክሉቃኑ ከአላህ ፊት ተዘርግቶ ይመስለኛል። وكأن صبيانا بأيديهم قلال فيها ماء፣ ህፃናቶች በእጃቸው በመጠጫ ነገር የሚጠጣ ውሃ ይዘው የሚያልፉ ሰዎችን ያስተናግዳሉ። يستقبلون الناس فيسقونهم፣ ሰዎችን መንገድ ላይ እየጠበቁ ያጠጧቸዋል። وكان اليوم حارا شديد الحر፣ ያን ቀን ቀኑ በጣም ፀሐያማ፣ በጣም ሞቃት ቀን ነበር። ሰው እየሄደ ከነሱ እቃ ላይ እያነሳ ይጠጣል። قال: فقلت لأحدهم፣ አንደኛውን ህፃን ልጅ ጠራሁትና اسقني من هذا الماء፣ ከምታጠጣ ውሃ ለእኔ ማጠጣኝ ስለው፣ قال: فنظر إلي፣ ትክ ብሎ ተመለከተኝና وقال: لست أبي፣ አንተ እኮ የኔ አባት አይደለህም። قلت: من أنتم፣ እናንተ እንግዳ ማን ናችሁ አልኳቸው። قالوا: نحن الصبية الذين متنا واحتسبنا آباؤنا ننتظرهم لنستقبلهم فنسقيهم الماء። እኛ እኮ ህፃናቶች ነን፣ በልጅነት ሙተንባቸው ለእናትና ለአባቶቻችን አላህ ያመጣው በላ ነው ብለው ሰበሩ። አሁን ቆመን እየጠበቅናቸው ነው። በዚህ ሞቃት አስቸጋሪ ሰዓት ልናጠጣቸው አሉኝ አለ። قال፣ ይሄን አስከትሎ ይህን ታሪክ በህልሙ ያየውን ከተረከ በኋላ ምን አለ? قال: ولهذا اشتهيت موته፣ ለዛ ነው ሞቱን የናፈኩት፣ እዛ ውሃ የሚያቃብለኝ ልጅ ልላክ ብዬ ነው። وإنا لله وإنا إليه راجعون፣ እኛም የአላህ ነን ወደ እሱም ተመላሽ ነን አሉ ታላቁ ዓሊም። የዚህን ያህል ነበር። ምነው ቀሪ ንብረቶች ናቸው ልጆቹ። አንዴ ለአንድ ትልቅ ዓሊም ልጃቸው ሞተ። ቀብር ላይ ቆመው እየደፈኑት እያለ فقال له صاحبه፣ ጓደኛቸው ምን አላቸው? وهو واقف في قبره፣ ከቀብሩ ላይ ቆሞ فاحتسبه፣ እባክህ ምንዳውን ከአላህ ጠብቅ፣ ሶብር አድርጋ አላቸው። فقال: وما يمنعني أن أحتسبه፣ ምን ይከለክለኛል ብለህ እሱን ከአላህ ዘንድ መተሳሰቡን፣ وقد كان من زينة الحياة الدنيا وهو اليوم من الباقيات الصالحات። እስካሁን እኮ የዱንያ ጌጥ ነበር ልጄ፣ ጌጦች ናቸው ልጆች፣ አሁን ግን ቀሪ ንብረት ሆኖልኛል አሉ። ምነው المال والبنون زينة الحياة الدنيا፣ ገንዘብና ልጆች የዱንያ ጌጦች ናቸው። والباقيات الصالحات خير፣ የተሻለ ቀሪ ንብረት ሲሆን ነው፣ ቀሪ ኸይር ስራ ስታስቀድም ነው። ስለዚህ ልጄ ዱንያ ላይ ጌጥ ነበር፣ አሁን እኮ አታቅም እንዴ፣ ለእኔ እኮ ቀሪ ንብረት ሆኖልኛል አሉ። አባቶች፣ እናቶች፣ ልጆች ይሞታሉ፣ ግን ሰብር እናደርግ ኢንሻአላህ። አላሁም ስብሓነ ወተዓላ ልጁ ሞቶበት ትዕግስት ላደረገ ሰው ጀነትን ቃል ገብቶለታል። يقول النبي صلى الله عليه وسلم፣ ነቢያችን ሐዲሳቸው ላይ ምን ይላሉ? ሰለዋት እያወረዳችሁ ነው። የአንድ ባሪያ ልጅ ሲሞት يقول الله تعالى لملائكته፣ አላህ ለመላኢኮቹ ብሎ ይሏቸዋል፣ أقبضتم ولد عبدي፣ የባሪያዬን ልጅ ገደላችሁበት እንዴ ይላል አላህ እያወቀ እሱ ልኳቸው። فيقولون نعم፣ አዎን ጌታችን። فيقول፣ አላህ ብሎ ምን ይላል? أقبضتم ثمرة فؤاده፣ የአንጀቱን ፍሬ ወሰዳችሁበት? فيقولون نعم፣ አዎ ጌታችን ይላሉ መላኢኮቹ። فيقول፣ አላህ እያወቀውንም ምን ይላል? فماذا قال عبدي፣ ባሪያዬ ምን አለ እስኪ ንገሩኝ። فيقولون፣ ምን ይላሉ መላኢኮች? حمدك واسترجع፣ አልሐምዱሊላህ አለ፣ واسترجع፣ إنا لله وإنا إليه راجعون አለ። فيقول الله፣ አላህ ምን ይላል? ابنوا لعبدي بيتا في الجنة፣ ጀነት ውስጥ ለባሪያዬ ቤት ገንቡለት፣ وسموه بيت الحمد፣ የምስጋና ቤት ብላችሁ ሰይሙት፣ የእሱ የተገነባለትን ህንፃ የምስጋናው ቤት ብላችሁ ለጥፉበት ይላል አላህ ስብሓነ ወተዓላ። ስብሓንላህ፣ لنصبر፣ እንታገስ ኢንሻአላህ። أخرجه أحمد والترمذي። በጣም የሚገርመው ሐዲስ ደግሞ ነቢያችን صلى الله عليه وسلم እንደሚሉት يقول الله لهم ادخلوا الجنة يوم القيامة፣ ህፃናቶችን በልጅነት የሞቱትን ይሰበስብና አላህ ጀነት ግቡ ብሎ ይልካቸዋል። فيقولون لا يا ربنا፣ ጌታችን እኛ አንገባም፣ حتى نأخذ آباءنا وأمهاتنا፣ እናት አባቶቻችን ሳንይዝ እኛ ጀነት ብቻችን አንገባም ይላሉ። እነሱ ወንጀል የላቸውማ። አላህ ስብሓነ ወተዓላ ምን ይላል? خذوا بأيدي آبائكم وأمهاتكم فأدخلوهم الجنة፣ በሉ እናት አባቶቻችሁን እጃቸውን ያዙና ጀነት ይዛችኋቸው ግቡ ይላል አላሁ ስብሓነ ወተዓላ። ይህም እንዳማን ነው የሚያገኘው? በላ ወርዶበት ለታገሰ፣ ልጅ ሙቶበት ለሶበረ። ልጅም ብቻ አይደለም ወንድሞቼ፣ ምትወደው ኡስታዝ የሚያስተምርህ፣ ጎረቤትህ፣ ጓደኛ፣ አባት፣ ልጅ፣ ሚስት፣ ቤተ ዘመድ ምትወደው ሊሞትብህ ይችላል። ሶብር ካርክ ጀነት አለህ ይላል አላህ ስብሓነ ወተዓላ። وعن أبي هريرة رضي الله عنه قال أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? يقول الله تعالى፣ አላህ እንዲህ ይላል አሉ ነቢያችን፣ ما لعبدي المؤمن عندي جزاء إذا قبضت صفيه من أهل الدنيا። አንድ ባሪያዬን እኮ እኔ ዱንያ ላይ صفيه من أهل الدنيا፣ صفي በጣም ምርጥ የሆነውን የሚወደውን የእሱን ወገን በሞት ወስጄበት من أهل الدنيا ثم احتسبه፣ ከአላህ ምንዳውን አገኛለሁ ብሎ احتساب ካደረገ إلا الجنة፣ ከጀነት ውጭ ሌላ ምንዳ ምሰጠው የለኝም፣ ምከፍለው የለኝም፣ ክፍያው ጀነት ነው ይላል አላህ ስብሓነ ወተዓላ። ሱብሓነላህ። ስለዚህ ወንድም ሞተ፣ አባት፣ ልጅ፣ የምትወደው ጓደኛ፣ የሚያስተምርህ መምህር፣ ኡስታዝ፣ ሼኽ፣ ሰብር አድርግ። ከአላህ ዘንድ ምንዳውን ተሳሰበው። አላሁ ስብሓነሁ ወተዓላ ጀነትን አዘጋጅቶልሃል ኢንሻአላህ። እንግዲህ አላህ ስብሓነሁ ወተዓላ ቅድም እንዳለ ወለነብልወነኩም ምሎ እፈትናችኋለሁ ብሎናል። ፈተና ከማይቀርልን ከዱንያ ጣጣዎች ውስጥ በሽታ ነው። አላህ ስብሓነሁ ወተዓላ በባሮቹ ላይ በሽታ ይልካል፣ በበሽታ ይፈትናቸዋል። ነገር ግን በሽታ መጥቶበት የሰበረ ትልቅ ምንዳ አለው ይላሉ። አይን ሊታወር ይችላል፣ አካል ሊቆረጥ ይችላል፣ ውስጥ ሊታመም ይችላል፣ ጥርስህን ሊያመህ ይችላል። ብቻ በሽታ መጥቶብህ ከሰበርክ ጥሩ ምንዳ አለ ይልሃል። እስኪ አይኑን ላጣ ሰው ምን ምንዳ አላህ አዘጋጅቷል? وعن أنس رضي الله عنه قال፣ አነስ ባስተላለፉት ሐዲስ ላይ سمعت رسول الله صلى الله عليه وسلم يقول፣ ነቢዩን እኮ እንዲህ ሲሉ ሰምቻቸዋለሁ አለ አነስ። إن الله عز وجل قال፣ አላህ እንዲህ ብሏል አሉ ነቢዩ፣ إذا ابتليت عبدي بحبيبتيه፣ እኔ ባሪያዬን እኮ በሁለት አይኖቹ፣ حبيبتين፣ በሁለት አይኖቹ በሚወዳቸው፣ حبيبتين ብሎ ጠራቸው። حبيبة በጣም የሚወዳቸው ከሰውነት አካላችን አይኖቻችን ነው ምነው። ሁለት አይኑን በመውሰድ ፈትኘው ባሪያዬን فصبر ከታገሰ عوضته منهما الجنة፣ በሁለቱ አይን ምትክ ጀነትን ነው የምሰጠው ብሏል አሉ። متفق عليه፣ ቡኻሪና ሙስሊም የዘገቡት ዘገባ ነው። ሰብር አድርግ፣ ምንም ነገር ይምጣ ትልቅ ምንዳ አለ። በጣም የሚገርመኝ ሐዲስ ቡኻሪና ሙስሊም ያስተላለፉት ሐዲስ ላይ وعن عطاء بن أبي رباح رضي الله عنه قال قال لي ابن عباس፣ እብኑ ዓባስ እንዲህ ብሎ አለኝ ይላሉ። ዓጣ የሚባሉት የእብኑ ዓባስ ደረሳ ታላቁ ሐበሻዊ ዓሊም ናቸው። قال ألا أريك امرأة من أهل الجنة? ምን አለኝ እብኑ ዓባስ፣ አንተ ዓጣ ዱንያ ላይ የምትራመድ የጀነት ሴት ላሳይህ እንዴ ብሎ አለኝ አሉ። የጀነት የተመሰከረላት በነቢዩ አፍ። ተገረምኩና በላ እኮ አሳየኝ፣ የጀነት ሴት ዱንያ ላይ እስኪ አሳየኝ አልኩት። قال هذه المرأة السوداء፣ እቺ ጥቁር ሴት ነው ምልህ አለ። ከአላህ ዘንድ በቅላት በምን አይደለም እንግዲህ እቺን ጥቁር ሴት أتت النبي صلى الله عليه وسلم፣ ወደ ነቢዩ መጣች አንድ ቀን። فقالت إني أصرع፣ ያ አንተ የአላህ መልእክተኛ፣ እኔ የሚጥል በሽታ አለብኝ፣ ወድቄ እንፈረፈራለሁ። وإني أتكشف፣ ልብሴም ይገላለጣል ስወድቅ። فادع الله تعالى لي፣ አላህ እንዲያድነኝ ዱዓ አርጉልኛል። ደግ ሰው ስታገኝ ዱዓ አርግልኝ ማለት ችግር የለውም። قال ነቢዩ صلى الله عليه وسلم ግን አማረጧት፣ የዱንያ ችግር እንደሚያልፍ ስለሚያውቁ إن شئت صبرت ولك الجنة፣ ከዚሁ በሽታሽ ጋር ከፈለግሽ ትዕግስት አርጊ፣ ከነ በሽታሽ ሙቺ፣ ጀነትን ላሰጥሽ፣ ለአላህ ዱዓ ላድርግልሽ አሉ። وإن شئت ከፈለግሽ ደግሞ دعوت الله تعالى أن يعافيك፣ አላህ ጤንነት እንዲሰጥሽ ዱዓ ላርግ ያሻልሻል፣ ምረጭ አሏት። ጀነትና ዱንያ ላይ ጤና ማግኘት። እቺ ሰው ብስል ነበረች፣ የዱንያ መከራ ነገ እንደሚያልፍ አወቀች። فقالت أصبر፣ የአላህ መልእክተኛ እንግዳ ትዕግስት አደርጋለሁ አለች። ነገር ግን የሚጥል በሽታ አለባት፣ ትገላለጣለች፣ አካሏ ውስጧ ይታያል። ምን አለች? وقالت إني أتكشف፣ የአላህ መልእክተኛ ስወድቅ እኮ ግን እገላለጣለሁ። فادع الله ألا أتكشف፣ እሺ በሽታውን ወድቄ ልንፈረፈር፣ ነገር ግን እንዳልገላለጥ ዱዓ አድርጉልኝ አለች። የኛ የዘመኑ ሙስሊም ሴቶች አሁን በሱሪ ይወጣሉ። ሂጃብ በሱሪ ምን አይነት ዲን ነው ይሄ? ቁምጣ ለብሳ የምትወጣ ሴት አለች፣ ደረቷን ገልጣ ጸጉሯን ገልጣ። እቺ ግን ታማ አላህን ዱዓ አድርግልኝ እንዳልገላለጥ አለች። ነቢዩ صلى الله عليه وسلم አሉ فدعا لها፣ ዱዓ አደረጉላት፣ ተሻላት። متفق عليه። በሽታ ችግር መጣ፣ ሰብር ካደረክ አላህ ትልቅ ምንዳ አዘጋጅቶልሃል።
ነቢያችን ስ ሰለም ሐዲስ ላይ ምን ያሉ? يقول النبي صلى الله عليه وسلم: ما يصيب المسلم፣ ሙስሊምን እኮ ምን የሚያገኘው ነገር የለም፣ من وصب አድካሚ ሁኔታ፣ ولا وصب በሽታ፣ ولا هم ጭንቀት፣ ولا حزن ትካዜ፣ ولا أذى ችግር፣ ولا غم ጥበት፣ حتى الشوكة يشاكها ሾህ እንኳ ብትሆን የምትወጋው መንገድ ላይ ስታልፍ ስትወጣ በር እንኳ ሊመታ ይችላል። إلا كفر الله بها من خطاياه፣ አላህ سبحانه وتعالى ከወንጀሉ ያጠበው ቢሆን እንጂ በህመም ልክ አላህ ይጠርግልሃል ወንጀልህን። ለዛ ነው እኛ የታመመ ሰው ልንጠይቅ ስንሄድ ምንለው ምንድነው? طهور إن شاء الله፣ ኢንሻአላህ አላህ ሊያጥብህ ፈልጎ ነው ከወንጀልህ በሉ ብለውና ነቢዩ ስ።